قال وطعن ذو الخويصرة التميمي وطعن طعن አደረገ። አይ طعن ማለት ማንቋሸሽ ማነወር ነው፣ ተናገረ ለማለት ነው። ዙል ኹወይሲረ ተሚሚ የተባለው ተናገረ ነብዩ ሰለላሁ ዐለይሂ ወሰለም ክብር ላይ አለ ነብዩ ሰለላሁ ዐለይሂ ወሰለም ላይ ተናገረ። ይህ ዙል ኹወይሲረ ተሚሚ የማን አባት ነው? የማን አባት ነው? የኸዋሪጆች እነዛ የፊትና ሰዎች አባታቸው ያ ነው። ለዛ ነው ኸዋሪጆች ፈነብዩ ሰለላሁ ዐለይሂ ወሰለም ላይ ወጥተዋል። መጀመሪያ ነብዩ ሰለላሁ ዐለይሂ ወሰለም ላይ ነው የወጡት። ከነብዩ ሰለላሁ ዐለይሂ ወሰለም በፊት የወጡበት ነብይ አለ። አብዱል ፈታህ አስሐብ ሙኽተሰር ሸሪዓ አነሲቱም ከነብዩ ሰለላሁ ዐለይሂ ወሰለም ውጭ ሌላ ሰው ላይ ወጥተዋል አልወጡም? ኸዋሪጆች ነብዩ ሰለላሁ ዐለይሂ ወሰለም ላይ መውጣታቸው ግልጽ ነው አይደለም? እዚህ ቦታ ላይ ይመጣል። ወጥቶ ነው የተናገረው ነብዩ ሰለላሁ ዐለይሂ ወሰለም። ኹሩጅ ሁለት አይነት ነው። በሰይፍ ይዞ መውጣት ሊሆን ይችላል፣ በምላስ መውጣት አለ። መቀስቀስ፣ መገፋፋት፣ ቀጥታ መናገር ሊሆን ይችላል። ያ ኹሩጅ ነው። ሙኽተሰር ሸሪዓ ላይ ከከዕብ አልአሕባር በሰበተው ቃላ ኢነ لጀሃነም ከም አብዋብ ቃል ስንት በር አለ ለጀሃነም? ሰብዓቱ አብዋብ ባቡ ሚንሃ ለልሐሩሪያ አለ። አንደኛው ባብ ለኸዋሪጆች ነው፣ ለሐሩሪያ። ወቀድ ኸረጁ ዐላ ነቢይላህ መን አላሁ ሙስተዓን። ሙኽተሰር ሸሪዓ አንድ ሶስተኛው መጀመሪያ አካባቢ ነው ያለነው። قد نسيتم ما نسيتم لقد خرجوا على نبي الله داود عليه السلام عليه الصلاة والسلام ነቢይላህ ዳውድ ላይም ወጥተዋል ኸዋሪጆች፣ ሌሎችም ላይ ወጥተዋል። ኸዋሪጆች ይወጣሉ። ሁሉም ቦታ ላይ አሉ። ሰይፋቸውን ምላሳቸውን ይዘው የሚወጡት። ፈሰበቡ ሁለት ነገር ነው። ኸዋሪጆች ሁለት ማይላቀቃቸው ባህሪ አለ። የትኛውም ቦታ ላይ ኸዋሪጅ የግድ ከሁለት አንዱ አታጣም ከባህሪያቸው። አንደኛው ሁብ ዱንያ፣ የዱንያ ውዴታ ፍላጎት፣ ለዱንያ ብለው ነው የሚበጠብጡት፣ የሚያሸብሩት፣ ሙስሊሞችን የሚያስጨፈጭፉት፣ የሚያስገድሉት፣ የሚገድሉት። ያ የተባለው ነገር በሙሉ የሚያደርጉት ዱንያ ነው። ሐቂቃው ስትፈትሸው ዱንያን ፍለጋ፣ ስልጣን ፍለጋ፣ ኩርሲ ፍለጋ፣ የበላይነት ፍለጋ ነው። አንደኛው ሁብ ዱንያ የኸዋሪጆች ለየት ያለ ባህሪ። እዚህ ቦታ ላይ ምንድን ምን ፈልጎ ነው ጣና ያደረገው ነብዩ ሰለላሁ ዐለይሂ ወሰለም ላይ? ነብዩ ሰለላሁ ዐለይሂ ወሰለም 100 ግመል ሲሰጥ ለሱ አልተሰጠውም፣ ለዙል ኹወይሲራ። ወላሂ አላህ ፊት የተፈለገበት አይደለም አላቸው ለነብዩ ሰለላሁ ዐለይሂ ወሰለም። ፍትህ የለም አላቸው። ምንድነው ይሄን ያደረገው? ምን ፍለጋ ነው? ነብዩ ሰለላሁ ዐለይሂ ወሰለም 200 ግመል ቢሰጡት ምን ይሆን ነበር? እንደዚህ አይነት ፍትህ የለም ነው። ዱንያ እንደዛ ነው። እነዛም የዱንያ ሰዎች እንደዛ ነው። የሆነ ነገር የሚሰጣቸው ካገኙ ከተሰጣቸው እንደዚህ አይነት ግዛት የለም፣ እንደዚህ አይነት መንግስት የለም፣ እንደዚህ አይነት ይላሉ። ካልተሰጣቸው እንደሱ አይነት እንዲህ የለም፣ እንደሱ አይነት እንዲህ የለም። ጣም ዱንያ ነው ሚዛናቸው። አንድ ሁለተኛው ጅህልና፣ ጅህልናማ መታወቂያቸው ነው ፈኸዋሪጆች ጅህልና። ለዛ ነው አሊ ላይ ወጡት እነዛ 8000 የሚያክሉ ኸዋሪጆች ሄዶ እብን አባስ ሲያናግራቸው እብን አባስ አስፈቀደውና አሊን አሊ ላይ ሰይፍ መዞ ወጥቷል። የሚገርመው ተመልከቱ፣ አንዱ ሰሃቢ የለም ከነሱ መሃል። ሰሃቦችን ሙሉ በሙሉ ካፍር ብለው እነሱን ይጋደላሉ ወጥተው ሰሃቦች አላህ የመረጣቸው ለነብዩ ሰለላሁ ዐለይሂ ባልደረቦች፣ አሁን እናንተ መታችሁ ሰሃቦች በሙሉ እንትን ሆነው እናንተ አሁን ምን ማለት ነው? ፈእብን አባስ መጣቸው። ለአንድ ቀን ለአሊ ሰላቱን አቆየው። የዙህር ሰላት ነበር። አይ ወጥተዋል፣ ሰይፍ መዘዋል፣ ገለዋል፣ ድንበር አልፈዋል። አሊ በጣም ሰብረኛ ነበር። ኹጥባ እያደረገ መጥተው ይበጠብጡት ነበር፣ ይጮሁበት ነበር። ወጥተው አይነ الحكم الا لله ይጮሃል። ኹጥባ ያደርጋል፣ እነሱ ይበጠብጣሉ። ያም ከመሆኑ ጋር ሰብር ያደርጋል። ፈሰይፍ እስካልመዘዛችሁ አንመዝባችሁ፣ ድንበር እስካላለፋችሁ የፈለገ የምታደርጉ ሰብር ብሎ ከዚያ ድንበር ሲያልፉ አብዱላህ ብን ኸባብን ገደሉ። ባለቤቱን ተልትለው የሆዳ ውስጥ ያለውን ነገር አውጥተው ጣሉ። ፈስንት ነገር አድርገው ድንበር ሲያልፉ ከዚያ በኋላ ይህማ ድንበር ማለፍ ነው፣ ሰብር አይደረግም ብሎ ወጣላቸው። ሲወጣ ኢብን አባስ ጠብቀኛል፣ እስቲ ሄጄ ነሲሃ ላድርግላቸው አሁንም ብሎ አረ አንተ ላይ ፈራቸዋለሁ ኢብን አባስ ፈራልሃለሁ ሲባል አይ ችግር የለውም አለ። እዛ በኋላ ለቢሰ ሁለ ጀሚላ ጥሩ የሆነ ሁላ ለበሰ። Complete ልብስ ነው ሁል አይ ሽርጥ ሪዳ ማለት እንደዛ complete ሲባል የነዚህን አይደለም። ፈሽርጥና ከላይ የሚለበስ ሪዳ ነው ለብሶ ያማረ ነበር። ኢብን አባስ ሸክሉም ራሱ ያምር ነበር። وكان رجلا جميلا። ፈከዛ ሲሄድ እነሱ ሲመጣ ከፊሎች ደስ ጥሩ አቀባበል አደረጉለት። እንኳን እንዴት መጣህ ኢብን አባስ፣ የኢብን አም ረሱሉላህ ሰለላሁ ዐለይሂ ወሰለም ያጎት ልጅ እንኳን መጣህ አሉ። ሌሎች ገና ገና ለገና ሲመጣ ነገር ፈለጉት። ما هذه الحلة يا ابن عباس አሉ። ምንድን ነው የለበስከው ነገር አሉት። ይሄ ለምን እንዲህ የሚያምር ነገር ለበስክ እኮ ነው የሚሉት። ኸዋሪጆች እንደዛ ናቸው እኮ። خلاص ምን አለ ለምን ለበስክ ብለው ካፍር ነው ይሉሃል። ይሄ የሆነ ነገር ያመጡብሃል፣ አንተ ይለጥፉብሃል። وإن أطعتموهم إنكم لمشركون ብለው ብስሚላህ ለምን ለበስክ ጊዜ فقال ابن عباس قال ماذا تنقمون مني ولقد رأيت على رسول الله صلى الله عليه وسلم حلة جميلة أو سيرة አለ። ምንድነው የምትጠሉት ከኔ አለ። ነብዩ ሰለላሁ ዐለይሂ ወሰለም ላይ የሚያምር ሁላ ለብሶ አይቻለሁ አላቸው። ዝም። ከዚያ በኋላ ለምን መጣ? ما جاء بك ابن عباس ለምን መጣ አሉት። فقال جئتكم من عند أصحاب رسول الله صلى الله عليه وسلم ومن ابن عمه ليس فيكم أحد منهم ماذا نقمتم على ابن عم رسول الله صلى الله عليه وسلم وأصحابه። የመጣኋቸው ከነብዩ ሰለላሁ ዐለይሂ ወሰለም ያጎት ልጅ ጋር የነብዩ ሰለላሁ ዐለይሂ ወሰለም አማች የነበረው ከሰሃቦች ዘንድ መጣኋችሁ ወደ እናንተ። ምንድነው ከነሱ የጠላችሁት ነገር የወጣችሁበት ነገር ሰበቡ ምንድነው? እንዲህ ያለው ልብ በሉ ደግሞ ከናንተ አንድም ከሰሃቦች የለም አለ። ጅህልና ባህሪያቸው እንደሆነ ነው። ጁሃል ጀሃላ የሚባሉ ጁሃሎች ብቻ ናቸው። ፈአንድ ሰሃቢ የለም። ሶስት ነገር አለ። ከፊሎች ዝም በሉ አታናግሩት አሉ። وهو ممن قال الله عز وجل فيهم بل هم قوم خصمون አሉ። فالله سبحانه وتعالى ስለ ሙሽሪኮች ያለውን ማለት ነው። ስለ ሙሽሪኮች ተከራካሪ ኸስም የሆኑ ሰዎች ናቸው አታናግሯቸው ካሉት ነው ካለው ነው። ስለዚህ መልስ አትስጡት አሉ። ከፊሎች እናናግረዋለን ብለው አናገሩት። ምንድነው እንትን ያላቸው? ሶስት ነገር አሉ። ሶስት ነገር ነው አምጡ አላቸው። ሶስቱ አንደኛው محا نفسه عن أمير المؤمنين لم يكن أمير المؤمنين فهو أمير الكافرين። ፈራሱን ከአሚር المؤمنين ነት አንስቷል። አሚር የሙእሚኖች አሚር ካልሆነ የካፊሮች አሚር ነው ማለት ነው። ተመልከቱ እንዴት እንደሚዘሉ። ቆይ እብና አሊ ረዲየላሁ ተዓላ አሚር المؤمنين አይደለም ብሎ ስሙን ካነሳ የሙስሊሞች ካልሆነ የምኖች ነው ይላል፣ የካፊሮች። እዛ መሃል ሌላ ነገር የለም። طيب የሙእሚኖች አሚር አይደለም፣ ሙእሚን ነው፣ አንድ ሙእሚን ነው። ለምን ካፊር አደረጋችሁት? እሺ አንድ አላቸው። ሁለተኛው فسبى ماذا قتل ولم يسبي فإن حل قتالهم حل سبيهم وإن لم يجوز سبيهم لم يحل قتالهم። ተጋድሏል። ከፊል ሰሃቦች የተከሰተውን ፊትና ነው። ከገደላቸው በኋላ አልማረካቸው ማለት ነው። መግደል የሚቻል ከሆነ እነሱ መማረክ ይቻላል። መማረክ ማይቻል ከሆነ መግደልም አይቻልም ማለት ነው። ያው እንደዛ ነው የሚያደርጉት። እሺ ሶስተኛው የምትሉት ምንድነው የሚለው ብሎ ሲላቸው فقال حكم الرجال إن الحكم إلا لله አለ። ሰዎችን አስፈርደዋል። ሁክሙ ደግሞ ለአላህ እንጂ ለሰው አይገባም አለ። እሺ ስሙኝ አሁን አላቸው። ዓሊም ነው ኢብን አባስ ታውቃላችሁ ያለው ነብዩ ሰለላሁ ዐለይሂ ወሰለም ዱዓ ያደርጉለት اللهم فقهه في الدين وعلمه التأويل فقال إن قرأت عليكم من كتاب الله وسنة ما يرد قولكم أترجعون አለ። እኔ አሁን ከአላህ ቁርአን ከአላህ ንግግር ከቁርአን ከነብዩ ሰለላሁ ዐለይሂ ወሰለም ሱና ካነበብኩላችሁ የእናንተን ሹብሃ የሚመልስ ትመለሳላችሁ ብለው አላቸው። አዎ አሉ። ከዚያ ተመልከቱ አንደኛው ምንድነው ያላችሁት? አሚሩል ሙእሚኒን አይደል? ራሱን ከአሚሩል ሙእሚኒን አነሳ አይደለም የምትሉት? ነብዩ ሰለላሁ ዐለይሂ ወሰለም ራሳቸውን እንዲሁም ሲጠየቁ ነብይ የሚለውን አንስተውታል፣ አጥፍተውታል። ነብዩ ሰለላሁ ዐለይሂ ወሰለም ከነብይነት ተነሱ ማለት ነው። ፈአሚር አሁን ከሙዓዊያ ጋር በነበረው ነገር ሲወያዩ አሚሩል ሙእሚኒን የሚለውን አንሳ አሊ ኢብን አቢ ጣሊብ ብለህ ጻፍ አሉት። አሊ ኢብን አቢ ጣሊብ ብሎ ጻፈ። ነብዩ ሰለላሁ ዐለይሂ ወሰለም ሁደይቢያ ላይ ባሳለፍ ነው ፈሙሐመዱን ረሱሉላህ የአላህ መልእክተኛ ብለው ሲጽፉ ሙሽሪኮች ምን አሉ? ረሱሉላህ አንቀበልም አሉ። ስለዚህ ምን ብለህ ጻፍ አሉ? ሙሐመድ ኢብን አብዱላህ። طيب ነብዩ ሰለላሁ ዐለይሂ ወሰለም አጠፉት። አሊ አላጠፋም ብሎ በጊዜው ነብዩ ሰለላሁ ዐለይሂ ወሰለም ስማቸውን እዚህ ቦታ ረሱሉላህ የሚለውን ስላበሱት ተነሱ ማለት ነው ከነብይነት አይደለም አሉ። አኸረጅቱ ሲላቸው አው ወጥተሃል፣ ከዚች ወጥተሃል አሉት። ፈሁለተኛው ምንድነው የምትሉት? ሁለተኛው ቀተለ ወለም የስቢ አሉ። ቃተለ ወለም የስቢ ተጋድሏል። እነዚህ አልማረከም። ያኔ አሊ ማዳ በዛ በኩል የነበሩት ጠልሐ፣ ዙበይር፣ አይሻ ረዲየላሁ ዐንሃ በዚህ በኩል አሊ ነበሩ ፊትና በተከሰቱ ሰሃቦች። طيب እናንተ የምትፈልጉት አይሻን መማረክ ነው ወይ አላቸው። አይሻ ረዲየላሁ ዐንሃ በተከሰተው ነገር ተከሰተ አላህ የጻፈው ፊትና። ከዚያ በኋላ አይሻን እኔ ማርኬ አምጥቼ ለእናንተ ባሪያ እንድትሆን ነው የፈለጋችሁ አለ። እንድትሆን ነው የፈለጋችሁት እንዲያረግ እናታችሁ ነች። እናታችን አይደለችም ካላችሁ ካፊሮች ናችሁ። ቁርአን መልሳቸዋል። النبي أولى بالمؤمنين من أزواجهم ماذا من أنفسهم وأزواجه أمهاتهم። እናቶቻችሁ እናታችን ነች። እናታችን ከመሆኗም ጋር እንማርካታለን ካላችሁም ደግሞ ይህ ራሱ ምንድነው? ኩፍር ነው አላችሁ። እናንተ አሁን ከሁለት ኩፍር መሃል ነው የቱን ትመርጣላችሁ?
ወላ ወጥቻለሁ ሲላችሁ ወጥተሃል ከዚህ መኸላስ ተቀብለናል አለ። ጅህልና ተመልከቱ። ያን ሁላ ዲን ገንብተው ሐራም ብለው ካፍር ብለው ሰሃቦችን ሲጋደሉ ምን እንደሆነ አያውቁትም ዲኑ ያሉበት ነው። ሶስተኛው ምንድን ነው የቀረው? ወንዶችን አስፈረዳል። بمعنى በዛ ፊትና መጨረሻ ላይ የተስማሙበት አህል ሻምና አህል ኢራቅ ከአሊ በኩል አንድ አቡ ሙሳ አልአሽዓሪ፣ በሙአዊያ በኩል አንድ አምር ብን الዓስ፣ ሁለቱ ተወያይተው እንዲፈርዱ ነበር፣ እንዲያዩና ተገቢውን ሰው እንዲያስቀምጡ ነበር የተስማሙት። እዚህ ቦታ ላይ ምን አሉ ኸዋሪጆች? ወንዶችን አስፈረዳል። ለምን ሰው ይፈርዳል? ሰው ማለት አላህ ነው እኮ መፍረድ ያለበት አለ። አሊ ኢብን አቢ ጣሊብ ቁርአኑን አነሳና يا مصحف احكم بيننا፣ አንተ ቁርአን እስቲ ፍረድ እኛ መሃል። ቁርአኑ ማን ነው የሚፈርድበት? በቁርአን አሁን ፍረድ ሲባል አላህ ነው የሚፈርደው። ፍርዱ በአላህ ፍርድ ነው መፈረድ ያለበት። ቁርአኑ ራሱ ነው የሚናገረው አው በቁርአኑ ሰው ነው የሚፈርደው? በቁርአኑ ሰው ነው የሚፈርደው። ፈያ ነው إن الحكم إلا لله كلمة حق أريد بها باطل። ስለዚህ ይሄ ነው የሚናገረው። እኔ ደግሞ ከቁርአን ላንብብላችሁ። አላህ ሰዎችን ፈራጅ አድርጎ ልኳቸዋል፣ ጠቅሷቸዋል ቁርአን ላይ። ለምሳሌ وإن خفتم شقاق بينهما فابعثوا ماذا حكما من أهلها وحكما من أهله። አላህ Subhanahu Wa Ta'ala ሁለቱ መሃል ባልና ሚስት መሃል አለመግባባትን ካያችሁ ከሷ በኩል አንድ ፈራጅ ከሱ በኩል አንድ ፈራጅ ሐከም ሽማግሌ ማለት ነው ይደረግና ይዩ ጉዳዩን ብሎ ፈራጅ አድርጎ ልኳል። አላህ በዚህ ነገር ይቻላል አይቻልም ሊፈርዱ ሊያዩ ጉዳዩን አላህ ፈራጅ አድርጓቸዋል እኮ ሐከም ብሎ ፈርዱ ጠቅሷቸዋል። وهكذا الله سبحانه جزاء الصيد ላይ فلا تقتلوا الصيد وأنتم حرم ومن قتله منكم متعمدا فجزاء مثل ما قتل من النعم يحكم به من ذوى عدل منكم على الله። جزاء الصيد አንድ ሰው ኢህራም ላይ ሆኖ ከገደለ የትኛውንም እንስሳ አሞራ ይከፍላል፣ ጀዛ ይባላል። የሚከፍለው ከቤት እንስሳ ተመሳሳይ የሆነውን ነው የሚያርደው አንዱ። ያንን ግን ማን ነው የሚፈርደው? ተመሳሳይነቱን፣ አይነቱን፣ ዋጋውን የሚተምነው አላህ ምን አለ? ዘዋ عدل منكم ሁለት ከእናንተ ፍትሃዊ የሆኑ ሰዎች ይፍረዱ አለ አላህ። ማንም ፈራጅ አደረገ? ሰዎች ፈረዱ። ስለዚህ ኢብን አባስ ምን አላቸው? አሁን بضع امرأة የአንድ ሴት ሰውነት وهكذا جزاء صيد ያቺኛዋ ወፍ አው አሞራ የሚፈረድባት እዛ ቦታ ላይ ነው ሰዎች ላይ መፍረድ የሚሻለው አው የሙስሊሞችን ደም ለመጠበቅ እዛ ቦታ ላይ ገብቶ መፍረድ የቱ ይሻላል ሲላቸው አይ ይሄ ይሻላል አሉ። ወጣሁኝ ከዚህ አው ወጥተሃል አሉትና 2000 ተመለሱ ከነሱ። ሌላው ከነሱ 6000 እንደዛ አካባቢ ያሉት እንዳለ ተገደሉ። ከፊላቸው ከፊል ላይ ጅህልና ላይ ሞቱ። ፈአለህ ማለት ነው። አሻህድ ኸዋሪጆች ሁሌም ጅህልና መሀይምነት አለማወቅ ባህሪያቸው ነው። ፈስንትና ስንት ቦታ ላይ ነው እንዲህ ነው ቅታል ነው ካፊር ነው መውጣት ነው ይላሉ። ግን አንዳንዶች ربما أركان الإسلام በትክክለኛ በደሊል አያውቁም፣ አይገነዘቡም። ሰላት ግን ሹብሃ ነው፣ ሐማስ ነው፣ ይሞላሉ። እነዛ መጥፎ የሆኑ መሪዎች أئمة الضلال ሹብሃ ይሰጧቸዋል። ከዛ በኋላ በዛ ይቆማሉ። ነብዩ ሰለላሁ ዐለይሂ ወሰለም ላይ ቆሞ ጣዕነ ለማድረግ የቆሙት ከዛ በኋላ ኸዋሪጅ ይወዱታል ብለህ አንድም አሚር እንዳትጠብቅ። ዑመር ብን አብዱልአዚዝን መርዝ ሰጥተው ነው የገደሉት። ዑመር ብን አብዱልአዚዝ عدل ምድርን አላህ Subhanahu Wa Ta'ala በሰጠው ፍትህ የሞላው ያ በል ቅርብ የነበሩት ያጎቶቹ ልጆች መርዝ ሰጥተው ነው። የትኛውም አሚር ማንኛውም አሚር ቢመጣ የት ምንም እንኳን ፍትሃዊ በቁርአን በሐዲስ የሚፈርድ ቢሆን የግድ ኸዋሪጆች ይኖሩታል፣ ይወጡበታል፣ የግድ ነው። ፈበዙም አነሱ። ስለዚህ የትኛውም ቢሆን አንድ አሚር ሁሉም ሰው ይወደዋል ማለት ልክ አይደለም። ግን ትመክራለህ ዑመራዎችን በኪታብ ሱና እንዲፈርዱ፣ ፈሳድ እንዲተው፣ ዙልምን አላህን ፈርቶ እንዲተው። ዙልም የተባለው ነገር ራሳቸው አንገት ላይ ነው የሚጠመጠመው። ምንም እንኳን ቁዋ አቅም ቢኖራቸውም አላህ ያዋርዳቸዋል፣ ወደ ራሳቸው ያስጠጋል። ያው ታየ አይደል ስንት አምባገነን የሚባሉ ስንት ስልጣን ስንት ቁዋ ጀበሮት የነበራቸው ዙልማቸው ሲበዛ ግን መጨረሻ ላይ መጥፎ የሆነ አወዳደቅ ወደቁ። መጥፎ የሆነ አገዳደል ይገደላል። ያኛው ቤቱ ላይ ይታረዳል፣ ያኛው የሆነ ቦታ ላይ ይወድቃል፣ ያ የሆነ ቦታ ያ ትልቁ ትላለህ፣ ያ እንዲህ ስልጣን የነበረው እንዲህ ይል የነበረው ነዓም ዙልሙ ነው በደሉ ነው ተከማችቶ ተከማችቶ ጀርባው ላይ ከዛ አላህ ወደ ራሱ ሲያስጠጋው መጥፎ ማታስበው አይነት ሆኖ ሲወድቅ 40 ዓመት ይገዛል። አንድ ዓመት ሁሉን ነገር ይዟል በእጁ። 40 ዓመት አንድ ሀገር ይገዛል ማለት ነው። ፈስልጣኑ አለው በእጁ ብረትና እሳት አለ እንደሚባለው። ከዚያ በኋላ ግን አላህ ውደቅ ሲለው እንዴት እንደወደቅ አታውቅም። ያ ስለሆነ አላህን መፍራት አለባቸው። ሁሉም عدل በሆነው ነገር መቆም አለባቸው። ዙልም የተባለው ነገር ሰበቡን للسقوط ሰበቡን للهلاك። አላህ Subhanahu Wa Ta'ala وتلك القرى أهلكناهم لما ظلموا አለ አላህ። ጀበሮት የነበራቸው እነዛ አምባገነን የነበሩ ስልጣን የነበረ ካፈጣጠርም ከምንም አላህ التي لم يخلق مثلها في البلاد አላቸው ሲገልጻቸው የነበራቸው ቁዋ ምን ይመስል ነበር?
التي لم يخلق مثلها في البلاد አምሳያቸው ምድር ላይ አልተፈጠረም። እነዛ ግዙፍ የነበሩ በሰውነትም በስልጣንም وتنحتون من الجبال بيوتا آمنين ከነበራቸው ጉልበት ከነበራቸው አቅም ቤት ሲሰሩ እንዳንተ ማገሮ ምስማር ምናምን እያጣመሩ የሚባለው ነገር አይደለም የሚሰሩት። እያሰሩ እየቋጠሩ አውጎ ይሄ አልነበረም። በል ተራራውን መጥተው ቦርብረው ቤት ያደርጉት ነበር። أتبنون بكل ريع آية تعبثون وتتخذون مصانع لعلكم تخلدون። አላህ سبحانه وإذا بطشتم بطشتم جبارين። አላህ ቁዋቸውን ሲጠቅስ በየመንገዱ ትልቅ የሆነ ህንፃ ገንብተው አው ተራራውን ቦርቡረው ያስቀምጡታል። ሊኖሩበት እኮ አይደለም፣ ፈልገውት እኮ አይደለም። ዝም ብሎ ገንብተው ይተውታል። አው ቦርቡረው ያንን ቤት አሳምረው ይተውታል። ፈሳድ አበስ ከነበራቸው ቁዋ አቅም ግን ምንም አይመስላቸውም ሲሰሩ التي يخلق مثلا አንዳንድ ቦታ ላይ አሁንም ስትሄድ አንዳንድ አገር ላይ ይሉሃል ይህ ቤት የዛሬ 5 ዓመት ነው፣ 500 ዓመት፣ 1000 ዓመት፣ 2000 ዓመት ነው ያለው ብለው እዛው እንደተሰቀለ እንዴት ገነቡት ትላለህ። እንዴት ሰቀሉት? እንዴት አረጉት? ያ ቁዋ የነበራቸው ግን አላህ Subhanahu Wa Ta'ala አኸዘ قال وتلك بيوتهم خاوية بما ظلموا አለ አላህ። እነዛ ቤታቸው መኖሪያቸው ባዶ ሆኗል። በሰሩት ዙልም ምክንያት አጥፍቷቸዋል፣ አላህ ይዟቸዋል። ያ ስለሆነ ዙልም የሚባለው ቅርብም ሩቅም ያለው ፈሐኪም መሕኩም አሚር ማእሙር የሚለው ለማንም ጥሩ አይደለም። አላህ Subhanahu Wa Ta'ala ይዘዋል፣ ያጠፋዋል። የታወቀ ነው። ቅሰሱ በአይንህ የምታየው የምትሰማው የምትመለከተው ቅርብ ሩቅ ያለው ስንትና ስንት ነገር ፈሃል ላይ የነበሩት አላህ Subhanahu Wa Ta'ala ሲይዛቸው መጥፎ የሆነ አወዳደቅን ይወድቃል። ፈኩለን አኸዝና ቢዘንቢህ አሻሂድ ፈኸዋሪጆች እነዚህ አሚሩ ዛሊም ነው አይደለም አይደለም፣ ሐቅ ነው አይደለም አይደለም፣ ያለበት አግባብ ነው አይደለም፣ የሱ ተግባር አይደለም። ግን ሙሉ በሙሉ ጅህልናና ሁብ ዱንያ ስላለበት ለማንም አይወዱም፣ ማንንም አይቀበሉም። ፍክራቸው መውጣት ነው። ይህ ደግሞ ከትክክለኛው አቂዳ ነብዩ ሰለላሁ ዐለይሂ ወሰለም ሙስሊሞችን አንሳሮችን ሁሉንም አደራ ካሉበት ይጋጫል። ከዛ በኋላ ኡመራዎች በራሳቸው አላህን ሊፈሩ ይገባል። ዙልም የተባለውን ነገር ሊጠነቀቁ ይገባል። ሳትጠብቃቸው ከፊሎች የትና የት ስንት ነገር ያልሙ ያቅዱ የነበረው ወደቁ ትባላለህ። ምንድነው? ዙልም ነው እንዲሆንባቸው እንዲሆኑ ብቻ ወደቁ። ፈዙልሙ ነው። وهذا شيء ينبه عليه الأمة.